በትግራይና በአማራ መካከል የተንጠለጠለው የመሳይ መኮንን እህል ውሃ።
በዛ መልኩ መግለጽ አለብኝ የለብኝም የሚለውን ነገር አላቅም። መሳይ በዚህ ደረጃ መጮህ አለባቸው ኢትዮጵያ ካለባት ችግር አንጻር? ይህ እኮ ድንጋይ ነው አለኝ። የአፄ ምኒልክን ሐውልት ምንም አላልኩትም። ምናልባት እንዲህ የሚያስብ እንዳንተ አይነቱ ድንጋይ ራስ ካልሆነ በስተቀር ይሄ ድንጋይ ተብሎ የሚገለጽ ብቻ አይደለም። ስለ ስድቡ በጣም ይቅርታ ጠይቃለሁ። ድንጋይ ራስ ስትሆን ነው እንደዚህ የምታስበው። ይሄ እኮ ታሪክ ነው። ታሪክ ደግሞ ብዙ ነገር ነው የሚነግርህ እና በጣም ይቅርታ። እንደዚህ የሚያስቡ ወዳጆች ካሉ ለእነሱም ጭምር ንገራቸው። ይሄ ድንጋይ ብቻ ተብሎ የሚገለጽ አይደለም ብዬ መልሼለታለሁ።
መሳይ መኮንን ያሻውን እንዲህ ባሉ የወረዱ ቃላት መሳደብ ከመጀመሩ በፊት በብዙዎች ዘንድ የኢትዮጵያ ጠበቃ፣ የባንዲራዋን መከታ ተደርጎ ይወሰድ የነበረ ጋዜጠኛ ነው። ኢሳት በሚባል የግንቦት ሰባት ልሳን ውስጥ ከዋሽንግተን ዲሲ እስከ አስመራ ድረስ እየተመላለሰ የነ ብርሃኑ ነጋንና የነ አንዳርጋቸው ጽጌን ጉዳዮች እንደወረደ ወደ ሕዝብ ጆሮ የሚያደርስ፣ በወቅቱ ከነበረው ህወሓት ጠል እንቅስቃሴ ጋር በተጋጋለው የዲያስፖራ ንቅናቄ ላይ ከአገር ቤት የተገኘ የሰበር ዜና ነዳጅ እያርከፈከፈ በባንዲራ ፍቅር ይሰቃይ የነበረውን ትውልድ ኢትዮጵያዊ ሁሉ ስሜት ያሞቅ የነበረ ጋዜጠኛ ነው መሳይ መኮንን። መሳይ ኢሳት ውስጥ እያለ ኤርትራ በረሃ ድረስ ሄዶ ዘመን ባፈራቸው ቴክኖሎጂዎች የተቀናበሩ ወታደሮችን፣ በእርግጥ በረሃ ውስጥ ያሉ፣ ኢትዮጵያ ለመግባት አንድ ሐሙስ የቀራቸው፣ ህወሓትንም ለመጣል የመጨረሻው ምዕራፍ ላይ የደረሱ እያስመሰለ ዲያስፖራውን የተስፋ ዳቦ ይግተው የነበረ ግለሰብ ስለመሆኑ አብሮት ሲሰሩ የቆዩ የሚዲያ ሰዎችና የግንቦት ሰባት አካባቢያዊ አመራሮች ይናገራሉ። መሳይ መኮንን እንዲህ ካሉ ጉዳዮች ጋር ስሙ ተደጋግሞ የተነሳ ቢሆንም ያኔ በነበረው ትግል ተፈጥሮ ምክንያት በብዙዎች ልብ ውስጥ በጎ ተጽዕኖ ያሳረፈ የኢትዮጵያ የቁርጥ ቀን ልጅ ተደርጎም ይወሰዳል። ይህ በመላው ዲያስፖራ ዘንድ የህዝቡ ዓይንና ጆሮ ነን ብሎ በሚደሰኩረው ኢሳት በኩል ገኖ የታወቀው ጋዜጠኛ የ2010 ለውጥ በመጣ ማግስት ጨርቄን ማቄን ሳይል ወደ አገር በመግባት አሜሪካ ሆኖ የጀመረውን ህወሓትን መቃብር የመክተት ሩጫ ሲያጧጡፍ ነበረ። የመሳይ መኮንን ህወሓት ጠልነት ጽንፍ እጅግ ተለጥጦ ወደ ህዝብ ጠልነት ያደገ ነው በሚል ሲወቀስም ይሰማል። በአንድ ወቅት በኢሳት የማኅበራዊ ድረገጽ ላይ ትግላችን ከ5 ሚሊዮን ህዝብ ጋር ነው የሚል መፈክር መሰል መልእክት ተለጥፎ መታየቱ በእርግጥም ኢሳት ውስጥ ህወሓትን ብቻ ሳይሆን ህዝቡንም ጠል ሰዎች እንዳሉ ያሳበቀ ጉድ ነበረ። በእርግጥ ያ መልእክት በፍጥነት ከገጹ ላይ እንዲወርድ የተደረገ ቢሆንም ክስተቱ ግን ኢሳት ውስጥ የተሰገሰጉ ሰዎች ምን አይነት አመለካከት ያላቸው እንደነበሩ ፍንትው አድርጎ ያሳየ ክስተት ነበረም። ከዚህ ባሻገር ጥጋበኛ የህወሓት ሹማምንት በመብረቃዊ ኦፕሬሽን መከላከያን ድባቅ መተኗል ብለው የለኮሱትን ጦርነት ተከትሎ እነዚሁ ልማደኛ የኢሳት አፈቀላጤዎች ጊዜው የኛ ነው በሚል ስሜት በተለያዩ አካባቢዎች ያሉ የትግራይ ሰዎችን መሰብሰብና በአንድ ስፍራ ማጎር እንደሚገባ ለመንግስት አቅጣጫ ሲሰጡ ነበረ። ይህን ነገር ጊዜው ካለፈ በኋላም ቢሆን እነ ልደቱ አያሌው መደረግ ያልነበረበት ነው ብለው ሲሞግቱት ድሮም የነበረ ነው፣ አዲስ ነገር አይደለም ብሎ ለመከራከር የደፈረ ማንነት የነበረው ሰው ነው መሳይ መኮንን።
Versus.
በ ethnic profile እኮ የትግራይ ሰዎች አዲስ አበባ ላይ እየተለቀሙ፣ በየክፍለ ሀገር ከተሞች እየተለቀሙ ሲታሰሩ እኮ መሆን አለበት፣ እንዳውም ከመታሰራቸው በፊት በቁጥጥር ስር መዋል አለባቸው የሚሉ ሰዎች እኮ እናንተ ውስጥ ቅስቀሳ አድርገዋል።
እኮ 27 ውስጥ የነበረ ነው።
ቅስቀሳ አድርገዋል።
በዘር ማንነት እየተለዩ
እና ያን ትክክል ያልሆነ ነገር በሌላ ስህተት ማረም ይቻላል?
እኮ የነበረ ነው። አዲስ አይደለም።
አይደለም፣ አልነበረም።
ቤቱ በሙሉ የኦሮሞ የሚለው ነገር የነበረ ታሪክ ነው።
በኢትዮጵያ
አዲስ እንዴት ነው?
No መሳይ አትሳሳት።
ቱን ታሪክ ዘግተነው ነው።
ስማ ስማ መሳይ አትሳሳት። በኢትዮጵያ ታሪክ አንድን ህዝብ እንደ ህዝብ ለይቶ ማጥቃት በዚህ ደረጃ ተካሂዶ አያውቅም። አሁን ባለው ልንገርህ፣ ባለፉት 27 28 ዓመታት አዎ ከፍተኛ የሆነ የኦሮሞ ህዝብ በፖለቲካ አመለካከቱ ተጠቂ ሆኗል። ከፍተኛ የሆነ የአማራ ህዝብ በፖለቲካ አመለካከቱም አይደለም በማንነቱ ተጠቂ ሆኗል። በጅምላ እየተገደለ ጉድጓድ ውስጥ ተጥሏል። በዶዘር እንዲቀበር ተደርጓል። አዎ ያ ስህተት ነው። ያን ስህተት ግን በሌላ ስህተት ማረም አይቻልም። በትግራይ ህዝብም ላይ
ዋጋ ከፍሏል። ከጦርነቱ ባሻገር ጦርነቱ ጦርነት ነው። ከፍተኛ ዋጋ ተከፍሏል። የትግራይ ህዝብ መክፈል የለበትም። ግን ጦርነት በሌለበት፣ ምንም ነገር በሌለበት የኦሮሞ ህዝብ፣ የአማራ ህዝብ በዛ ደረጃ ዓለም ጮኋል።
አሁን የጦርነት መኖር፣ ስማ፣ የጦርነት መኖር justification ሊሆን አይችልም። ጦርነት ህግ አለው፣ ስርዓት አለው። በዛ መሰረት ነው መመራት ያለበት። ስለዚህ የትግራይን ህዝብ መብት ለመጣስ የተወሰዱ እርምጃዎች በጦርነት ውስጥ ነው የሚለው justification ሊሆን አይችልም።
የኋላ ኋላ ደግሞ የትግራዩ ጦርነት አብቅቶ ፕሪቶሪያ ላይ ጌታቸው ረዳና ሬድዋን ሁሴን፣ ናይሮቢ ላይ ደግሞ ብርሃኑ ጁላና ታደሰ ወረደ ሞቅ ባለ ፈገግታ ታጅበው ለሰላምታም ተቃቅፈው ሰላም አውርደው ባለበት ቅጽበት ከወደ አማራ ክልል የጦርነት ስጋቶች ማንዣበብ፣ የውጊያ ድምፆች እዚህም እዚያም መሰማት ጀመሩ። ይህን ጊዜ ህወሓት የተባለ የጋራ ጠላት እንጂ ኢትዮጵያ የተባለች የጋራ አገር ያላቸው የማይመስሉት እነ መሳይ መኮንንና ጓደኞቹ አሰላለፋቸውን ከመከላከያው አንደበትነት ወደ ፋኖ አፈቀላጤነት አዙረው ተገኙ። እናም ትግላችን ከ5 ሚሊዮን ህዝብ ጋር ነው፣ የእነርሱ መታሰር አዲስ ነገር አይደለም፣ እያለና የነበረ ነው ብለው ዘመቻ የከፈቱበትን ህዝብ ይቅርታ ጠይቀው ስትራቴጂካዊ አጋራቸው እንዲሆን እስከ መወትወትም ደረሱ።
በዚህ አጋጣሚ እንደው በይፋም ይቅርታ መጠየቅ አለብን፣ እንጠይቃለን፣ መጠየቅም አለበት። ጦርነቱ በወቅቱ ህወሓት ሀገር ሊያፈርስ ነው ብለን ጦርነቱን ደግፈን ነበረ። የትግራይ ህዝብ በዚህ ደረጃ ዋጋ የሚከፍል መሆኑን እንደው ለቅጽበት ቢታወቀን ኖሮ፣ ጦርነት ሰው እንደሚበላ እናውቃለን። ግን በዚህ መጠን ያው ውጊያ ነው፣ ጦር ሜዳ ነው የሚደረገው። ስለዚህ ወታደር ለወታደር ነው በሚል ነው እንጂ ህዝብ በዚህ ደረጃ እልቂት ይገጥመዋል በሚል እንደው ካልተገለጠልንም በወቅቱ በጣም በጣም ይቅርታ መጠየቅ የሚያስፈልግ ጉዳይ ነው። የትግራይ ህዝብ ትልቅ ዋጋ ከፍሏል። ይሄ እንዳይደገም ኢትዮጵያውያን እጅ ለእጅ መያያዝ አለባቸው።
ኮከብ ብርሃን የባህል ሕክምና ማዕከል በባህል ሕክምና ዘርፍ አንቱታን ያተረፈው ማዕከላችን እጃችሁን ይባርከው በተባሉት ባለሙያዎቻችን ከየትኛውም የጎንዮሽ ጉዳትና ኬሚካል ነፃ በሆኑ እጽዋቶች ፈዋሽነታቸው በተረጋገጠ መድኃኒቶቻችን ለበርካታ ወገኖቻችን ፈውስ እየሰጠን እንገኛለን። እኛን ለየት የሚያደርገን መድኃኒቶቹ በመቀባትና በማሽተት ፈውስ የሚሰጡ መሆናቸው ነው። ከምናክማቸው ህመሞች በጥቂቱ ለኪንታሮት፣ ለአስም፣ ለሚጥል በሽታ፣ ለአይነ ጥላና ለስንፈተ ወሲብ እንዲሁም ለሌሎች ህመሞች በተመጣጣኝ ክፍያ አስተማማኝ መፍትሄ እንሰጥዎታለን። ዓላማችን የእርስዎን ጤና በአስተማማኝነት መመለስ ነው። የህክምና ማዕከላችን ከምግብና ቁጥጥር ባለስልጣን ሙሉ እውቅና የተሰጠው ተቋም ሲሆን ክፍለ ሀገር ላላችሁ ደንበኞቻችን ያላችሁበት ድረስ እንልክላችኋለን። አድራሻችን አዲስ አበባ ሀና ማርያም ቀለበት መንገድ ንግድ ባንክ ፊት ለፊት እንገኛለን። 0924 41 11 11፣ 0911 80 82 41 ይደውሉልን። ኮከብ ብርሃን የባህል ሕክምና ማዕከል።
ውሻ በበላበት ይጮሃል እንደሚባለው ባኮረፈ ቁጥር ደሞዝ ይጨመርለት ለነበረው ግንቦት 7 እንዲያ ሲብከነከን የነበረው መሳይ፣ ህወሓትን ወደ ተመኘው ሲኦል የከተተ መስሎት ከመከላከያው ጋር እጅና ጓንት ሆኖ ሲሰራ የነበረው መሳይ አሁን ደግሞ ወሬውን የሚያደምቅለትን ኪሱን የሚሞላለትን ትግል እያራገበ የሚውል የሰበር ዜና ጡረተኛ ሆኗል። ታዲያ እንዲህ ባሉ ድብልቅልቅ ማንነቶች ተከቦ ያለው መሳይ መኮንን በኢሳት ቤት ሳለ ገና ለውጡ ሳይመጣ በፊት በምድረ አሜሪካ ሆኖ የኢሳት ስቱዲዮ ውስጥ የተፈጠረው ጉድ የቀደመ ገናና ስሙን የሚያጎድፍ ሆኖ ተገኘም። ከኤርትራ በረሃ እስከ ኢሳት ስቱዲዮ፣ ከኤርሚያስ ለገሰ እስከ ምናላቸው ስማቸው ድረስ የተነካካው ይሄ ጉድ መሳይ መኮንን ከግንቦት 7 ከፍተኛ አመራሮች ጋር ፊት ለፊት ያፋጠጠው፣ ድብቅ አቋሙንም በይፋ ያጋለጠ ክስተት ነበረ። ማን ያውራ የነበረ ማን ይናገር የቀበረ እንዲሉ ይህ ክስተት ሲፈጸም በስፍራው የነበረው፣ የነገሩን ሀናፐ ለይቶ የሚያውቀው፣ እርሱም ራሱ ቢሆን በአፍቃሪ ህወሓትነት ይጠረጠር የነበረው ኤርሚያስ ለገሰ ያንን ያልተጠበቀ ክስተት ጊዜ ጠብቆ እንዲህ ለአደባባይ አብቅቶታል።
ግንቦት 7 ከፍተኛ አመራሮች አንዱ አበበ ቦጋለ ይባላል። አበበ ቦጋለ የግንቦት 7 የህዝብ ግንኙነት ኃላፊ ነበር ለረጅም ጊዜ። አበበ ቦጋለ በጣም ያን አንዳርጋቸው የልብ፣ ቅድም እንዳልኩት ሞትህ ሞቴ፣ የምንለያየው በሞትና በሞቴ ነው፣ የእኔና የእናንተ ግንኙነት የአጥንትና የደም የፈሰሰባቸው ታጋዮች ናቸው የሚባባሉ ሰዎች ናቸው። እናም ከዕለታት በአንዱ ቀን በኤርትራ የሚገኘው አበበ ቦጋለ የግንቦት 7ን መግለጫ ይጽፋል።
ይሄም መግለጫ በኢሳት እንዲነበብለት ይልካል። መግለጫውን አውጥቶ ማለት ነው። ኤርትራ ሆኖ ነው የጻፈው። የግንቦት ሰባት መግለጫ ነው። የህዝብ ግንኙነት ኃላፊ ነው። ያንን መግለጫ ይጽፍና ኢሳትም እንዲያነብለት ማህበራዊ ድረገጽም የግንቦት ሰባት መግለጫ ተብሎ በስነ ስርዓት መግለጫ ቁጥር ስንት እንደሆነ አላስታውስም፣ ማስታወሻዬን ባይ አገኘዋለሁ፣ ይልካል። You'll get the story ሌላ ጊዜ በመጽሐፍም ቢሆን። በዘመነ ኢህአዴግ ምንድን ነው መግለጫው? በዘመነ ኢህአዴግ በአማራ ክልል ወሎ ይመስለኛል የትግራይ ተወላጆች በግፍ ይገደላሉ። ወደ መጨረሻው 2 ዓመት 1 ዓመት አካባቢ ነው። የትግራይ ልጆች አማራ ክልል ይገደላሉ። ወሎ ነው የሚመስለኝ፣ ማጣራት አለብኝ እንትኑ። አማራ ክልል ይገደላሉ የትግራይ ልጆች። አበበ ቦጋለ ግንቦት ሰባት የጻፈው መግለጫ ይሄንን የትግራይ ልጆች በግፍ መገደል የሚያወግዝ ነበር። አማራ ክልል ውስጥ የትግራይ ልጆች ሊገደሉ አይገባም የሚል መግለጫ ነው። So የትግራይ ልጆች በግፍ መገደል የለባቸውም አማራ ክልል ላይ የሚል መግለጫ ነው ግንቦት ሰባት ያወጣው። እውነት ነው የምናገረው። በዕለቱ የዜና ተረኛ የነበረው መሳይ መኮንን ነበር። መሳይ በከፍተኛ ብስጭት ውስጥ ሆኖ ዜናውን አልሰራም አለ። ኢሳት ተበጠበጠ በዛ ሰዓት። Because editorial ላይ እነ ሲሳይ ያሉ ግንቦት ሰባት አይነት ናቸው። እኛ management ውስጥ አለን። ኦፕሬሽን ነበርኩ። የግንቦት ሰባት ሰዎች ነበሩ እኛ ውስጥ፣ ጋዜጠኛ ሆነው ግን ግንቦት ሰባት ውስጥ ያሉ ሴቶች ምናምን ጨምሮ ማለት ነው። እነሱ ደግሞ ያ መግለጫ እንዲተላለፍ አብደዋል። የግንቦት ሰባት ነዋ። መሳይ መጣ። በፍጹም በፍጹም ይሄን ዜና አልሰራም አለ። ዛሬ ስለ ሰሜን ጠል ነው እየነገረን ያለው። በደንብ mind you መንደርደሪያ እንዳትረሱት። So በአንድ በኩል ሲሳይ፣ በሌላ በኩል management ኡ፣ በሌላ በኩል ደግሞ ዜናው መሰራት አለበት የሚሉ እኛ ውስጥ ያሉ የግንቦት ሰባት ሰዎች ጭቅጭቅ ውስጥ ተገባ። ጭቅጭቅ ውስጥ ተገባ። ዜናው መሰራት አለበት የለበትም የሚል ማለት ነው። መጨረሻ አልሰራም አለ። Okay፣ እንደሱ ከምናደርግ ለምንድን ነው አበበን ደውለህ፣ አበበ ቦጋለን ደውለህ ለምን አትሞግተውም? እንግዲህ mind you የትግራይ ልጆች መገደል የለባቸውም ነው የሚለው መግለጫው። አገራቸው ነው ነው የሚለው መግለጫው። ይሄንን ነው አልሰራም ያለው። ሞግተው ተባለ። ሞግተው ለምንድን ነው እንዲህ አይነት መግለጫ የምታወጡት ብለህ ሞግተው ተስማማ። ስቱዲዮ ገባ። ሁላችንም ቁጭ ብለን በጉጉት እያየን ቃለ መጠይቁ ተጀመረ። ከአበበ ጋር ከኤርትራ ማለት ነው። እንዴት እንዲህ አይነት መግለጫ ታወጣላችሁ? ምን ማለት ነው ይሄ ምናምን ይላል። እሱም ይጮሃል፣ አበበም ይጮሃል። እናወጣለን። የትግራይ ልጆች የኢትዮጵያ ልጆች ናቸው። የተገደሉት ህገወጥ በሆነ መንገድ ነው። አገራቸው ላይ ነው የተገደሉት። ስለዚህ ግንቦት ሰባት ያወጣል ይሄን መግለጫ ነው። መሳይ ስልኩን ዘጋበት ላዩ ላይ። ከዛ በኋላ ቁጭ ብለን ድጋሚ መነጋገር ጀመርን። ስልኩን ዘጋበት፣ አልዘግብም አለ፣ አልሰራም ዜና አለ። ዛሬ ሰሜን ጠል የሚላችሁ ሰው ማለት ነው። Reality ው ይሄ ስለሆነ ነው። ከዛ okay ምን ይሻላል? ቅድም እንዳልኩት የግንቦት ሰባት ሰዎች አሉ ውስጣችን፣ የ management አለ፣ or የ editorial ኡ ደግሞ ሲሳይ አለ።
ያ ቤት የግንቦት ሰባት ቤት ነው፣ ምንም ጥያቄ የለውም። ማ ላይ ቆመሽ ማንን ታሚያለሽ ነው ጥያቄው። ማ ላይ ቆመሽ ማንን አልሰራም ትያለሽ ነው። ከዛ ምን ይሻላል? ይሄ ሰው አምጿል። ያው አመፀኛ ነው በነገራችን ላይ። ሲያምፅ አንድ ወዲ ሻዕቢያ ምለው አለ፣ ደሞዝ ይጨምርለታል ባመፀ ቁጥር። በነገራችን ላይ በተደባደበ ቁጥር ደሞዝ ይጨምርለታል። Finally በቃ መሳይ ይተውና ዜናውን ምን አላቸው ይስራው ተባለ። በአደባባይ ስላለ ነው የምናገረው፣ ማንም ምስክር እንዲሆነኝ አይደለም። Look፣ የትግራይ ልጆች መገደል የሚለውን ዜና አልሰራም ብሎ ምን አላቸው ዜናውን ሰራው። ገብቶ አበበ ቦጋለን ቃለ መጠይቅ አደረገው። ዜናው በምን አላቸው ተሰራ። ዛሬ ዛሬ እነ መሳይ መኮንን አበበ ቦጋለን በሰሜን ጠልነት ይከሱታል። ለምን እንደሆነ ታውቃላችሁ? አበበ ቦጋለ ኦሮሞ ነው።
በኤርሚያስና በመሳይ መኮንን መካከል የተፈጠረው የአቋም ልዩነት መታየት የጀመረው ኤርሚያስ ከሀብታሙ ጋር ወግኖ ኢትዮ 360ን ሲመሰርት፣ መሳይ ደግሞ የዶክተር አብይ ስም ሲብጠለጠል ማየትን አልወድም ብሎ በኢሳት ሲቆይ ነው። ከዚያ ጊዜ ጀምሮ አንዱ የሌላኛውን ምስጢር እንዲህ ነው በሚባል ደረጃ ዘርግፈውት ባያውቁም በአሽሙር ሲላላጡ፣ በአግቦ ሲሰዳደቡ ነበር የከረሙት። አሁን ግን ኤርሚያስ ለገሰ ያበጠው ይፈንዳ ብሎ አስደንጋጩን መረጃ ሕዝብ ይወቀው ብሎ ጉዳዩን ያሳምኑልኛል ያላቸውን ግለሰቦችም ስም ጠርቶ የመሳይን ድብቅ ምስጢር ፀሐይ ላይ ያሰጣው። ዜና መርጦ አንባቢው ጉደኛው መሳይ መኮንንም ሆነ በአባሪነት ስሙ የተጠራው ምናላቸው ስማቸው እስካሁን ድረስ ይህ የኤርሚያስ ለገሰ መረጃ ውሸት ነው ብለው አለመናገራቸው ኤርሚያስን እንድናምነው መሳይ መኮንንን እንድንታዘበው የሚያደርገን የታሪክ ድርሳን ነው።